የረመዳን ጾም ወር የእስልምና እምነት ተከታዮች ከምግብና ከመጠጥ ብቻ ራሳቸውን የሚያርቁበት ወር አይደለም። ይህ ወር ህዝበ ሙስሊሙ ይቅር የሚባባልበት፣ ፍቅርን የሚያበዛበት፣ ያለው ለሌለው የሚያካፍልበት ወርም ነው። በጾም የዋለው አማኝ ተሰብስቦ ማፍጠሩም የተለመደ ነው። በአዲስ አበባ ከተማም ይህ ስርዓት በስፋት እየተከናወነ ይገኛል። በዚህ መነሻነት በአቃቂ ቃሊቲ ክፍለ ከተማ የወረዳ 12 አስተዳደር ታላቅ የጎዳና ላይ የኢፍጣርና የማዕድ ማጋራት መርሃ ግብር አካሂዷል። በመርሃ ግብሩ የእምነቱ ተከታዮች፣ የተለያዩ ሃይማኖት አባቶች፣ የመንግስት የስራ ኃላፊዎች እንዲሁም ሌሎች ተጋባዥ እንግዶች ተሳትፈዋል። የአቃቂ ቃሊቲ ክፍለ ከተማ በረመዳን ወር ድጋፍ ለሚሹ ወገኖች ማዕድ ለማጋራት በትኩረት እየሰራ መሆኑን የገለጹት የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሀቢባ ሲራጅ መደጋገፉ ተጠናክሮ እንዲቀጥልም ጠይቀዋል።
አጠቃላይ እንደ ክፍለ ከተማችን 37,000 እጃቸው ያጠረ ወይንም የደሃ ደሃ የምንላቸው ጋር ለመድረስ ነው አቅደን እየሰራን ያለ ነው። በዚህ በራመዳን ወር ብቻ ለ15 ቀን የሚሆናቸውን ምግብ ለእያንዳንዳቸው ወደ 3200 በራመዳን ወር ለሙስሊም ጀማዓው ወይ ደግሞ ለሙስሊም እህት ወንድሞች በተለይም የቲም ለሚያሳድጉት ለይተን ለማድረስ ተሞክሯል። በአፍጥር ፕሮግራም ደግሞ ወደ 2700 ጋር ለመድረስ ሞክረናል። እምነቱ ይሄንን ነው ያስተማረን፣ መቻቻሉን ነው፣ መተሳሰቡን ነው፣ አብሮነትን ነው። ይሄ ሁሉ ሀብት ስናሰባስብ ከክርስቲያኑም ባለሀብቶች ነው የምናሰባስበው፣ ከሙስሊሙ ባለሀብት ብቻ አይደለም። የፋብሪካ ያላቸው አቃቂ እንደምታውቁት በብዙ በፋብሪካ ነው የሚታወቀው። እምነትን ለይተን አይደለም እርዳታ ሄደን የምንጠይቀው። ሁሉም እምነት ማገዝ የሚችል ሁሉም እንዲያግዝ እያረግን ነው እየሰራን ያለ ነውና መተባበራችን መቻቻላችን መቀጠል አለበት የሚለውን መልእክት ለማስተላለፍ ነው።
በመርሃ ግብሩ የተገኙት የሌሎች ቤተ እምነት አባቶችም አብሮነት የኢትዮጵያውያን እሴት በመሆኑ ማጠናከር ይገባል ብለዋል።
እርስ በርስ የሰው ልጅ የተባለ የሰው ዘር የተባለ ሁሉ እርስ በርሱ በአርአያ ሥላሴ በእግዚአብሔር አምሳል የተፈጠረ እንደመሆኑ መጠን እርስ በርሱ ሊዋደድ ሊፋቀር ይገባዋል። ያንን ማምጣት ከቻል ኢትዮጵያ ሀገራችን ሰላም ትሆናለች። ወደ ነበረችበት ወደ ተረጋጋችበት የጥንቱ መንፈሷ ትመለሳለች። የማትመለስበት አንዳች ነገር የለም። ነገር ግን ይሄ ከኔም ካንተም ከመሰል ወንድሞቻችን ከሌሎችም ቤተ እምነቶች የሚጠበቅ ነውና ሁላችንም የራሳችንን ድርሻ የምንወጣ ከሆነ የኢትዮጵያን ሰላም እናረጋግጣለን።
አብረን እንድንሆን ነው የተገኘ ነው። በጣም ደስ ብሎኛል በአብሮነቱ። ኢትዮጵያዊነት ደግሞ ይሄ ነው። ከምንም በላይ ኢትዮጵያዊነት አብሮነት ነው። ኢትዮጵያዊነት ፍቅር ነው፣ መከባበር ነው፣ መከፋፈል ነው፣ ያለህን ማጋራት ነውና በዚህ በመገኘቴ እኔም ታላቅ ደስታ ይሰማኛል።
በአፍጥር መርሃ ግብሩ ላይ የተገኙት ኡስታዝ አህመዲን ጀበል ለኢትዮጵያ ሰላም በጋራ መቆም እንደሚገባ ተናግረዋል።
እኛም ያለችን አንዲት ሀገር አንድ መርከብ ነው። ወደንም ጠላንም የአንዱ ሰላም ለሌላውም ሰላም ይጠቅማል፣ የአንዱ ችግር ለሌላውም ይተርፋል። የጋራ መርከብ ባለን ሰዓት ላይ እንዴት አድርገን አብረን እንኖራለን? ይህን ስንል ችግር አይኖርም ማለት አይደለም። ሁልጊዜ ይኖራል። ዱንያን ያለ ነው፣ ጀነት አይደለም። ብዙ ችግሮች አሉ። ይህን ግምት ውስጥ ከተን እንዴት አብረን እንኖር የሚለውን መስራት።
የኢፍጣር መርሃ ግብሩ ተሳታፊዎች በበኩላቸው ይህ አይነቱ መሰባሰብ የሚኖረው ሰላም ሲኖር በመሆኑ ለዘላቂ ሰላም ሁሉም ሊሰራ እንደሚገባ ተናግረዋል።
የዛሬ የፍጡር ፕሮግራም እኔ ካየሁት ሁሉ የተለየ ነው። ምክንያቱም ሀገራችን አሁን ባለንበት ሁኔታ እሱን የሰላምና ጸጥታን ሁኔታን ለመግለጽ እስላም ክርስቲያኑ አንድ ላይ በጋራ ሆኖ የሚያፈጥርበት ፍጡር ስለሆነ ለየት ይላል ብዬ እገምታለሁ።
እዚህ ቦታ ላይ አሁን የተገኘው ሙስሊም ኡማ ብቻ አይደለም፣ አባቶች አሉ፣ ክርስቲያኖች። እንዲህ አንድ ላይ ስትሆን አንድነትን ነው የሚያመጣው፣ ሰላምን ነው የሚሰብከው፣ ሰላምን ነው የሚያበስረው፣ ስለ ሰላም ነው የሚሆነውና ሰላም ደግሞ ዋጋው አይለካም፣ መለኪያም የለውም። ሰላም ስንሆን ሁሉ ነገር የሚሆነው ሰላም ስላለን ዛሬ እዚህ ቦታ ላይ መተን የተሰበሰብነውና እንደዚህ አይነት መድረኮች ሲዘጋጁ፣ እንደዚህ አይነት መድረኮች ላይ ስለ ሰላም ሲሰበኩ ሁላችንም ስለ ሰላም እናወራ ከሆነ ሰላም የማይመጣበት ምን ምክንያት የለም።
በመርሃ ግብሩ የአቃቂ ቃሊቲ ክፍለ ከተማ ወረዳ 12 አስተዳደር ከባለ ሀብቱና ከነዋሪዎች ሀብት በማሰባሰብ ለ300 አቅመ ደካሞች ማዕድ አካፍሏል።